ያጡ ሰዎች በጣም ብዙ አሉ። በጣም ብዙ ጉዳት የሚደርስባቸው። በአሁኑ ሰዓት ደግሞ የዋህ ሰው፣ ደግ የሆነ ሰው ብዙ ነገር ይደርስበታል። ስለዚህ እግዚአብሔር ይመስገን ወንድሜ አይዞህ በርታ። ወንድሜም እዚህ ጋር ደግሞ ላቀረባችሁ ሁላችሁም በመልካም ያያችሁ እህቶች ወንድሞቼ እኔ አመሰግናለሁ። እኔም እንደ አንድ ኢትዮጵያዊ ነው እውነት ለመናገር።
በጣም proud ስላደረግኩብህ ነው ወንድሜ። ለምን በቃ ያደረግከው ነገር መልካም ነገር ነው። እኔ like ድሮ የሚመስለኝ በመጽሐፍ ቅዱስ like በቃ material ብቻ ይመስለኝ ነበር። አንድ ያለ አንድ ይስጥ። አንተ ግን ህይወትህን የሰጠከው እና በጣም የተመረጥክ ሰው ነህ። በእውነት እድለኛ ነህ። ደግሞ በጣም young ነህ። ብዙ ነገሮችን ማድረግ ትችላለህ። ስለዚህ ባደረግከው ነገር ምንም ሊሰማህ አይገባም። መልካም ነገሮችን ያደረግከው። ስለዚህ ሁላችንም እንወድካለን። ሁላችን ደግሞ ከጎንህ ነን። ፍቄ አንድ ነገር quick ብነግረው ደስ ይለኛል። Like happen የሆነ ነገር ማለት ነው። መልካም ማድረግ ለነገ ስንቅ ነው እንደሚለው ኮሮና time ነው። I don't know ፍቄ ሰምቶ ሊሆን ይችላል በ news። Cousin ኤ ነች፣ ካናዳ ነበር የምትኖረው እና like ልጇ 16 ዓመቱ ነው። ከሶስተኛ ፎቅ like ተኝቶ በእንቅልፍ ልቡ ወደቀ እና ገባ፣ ኮማ ውስጥ ገባ። ከዛ ከ4 ቀን በኋላ ሞተ። ልክ ከሞተ በኋላ ምንድን ነው ያደረገችው cousin ኤ? እኔ ራሴ ማመን ያቃተኝ እና like ልክ በቃ ሞቷል ብለው ሲሏት ምንድን ነው ያደረገችው? ልቡንና ኩላሊቱን ለህፃናት ለሚሰቃዩ ሰዎች donate ነው ያደረገችው። እና how come እኔ ደንግጬ እንዴት እንዲያደርግሽ ምናምን ስለ like እኔ ልጄ በቃ እግዚአብሔር አልፈቀደውም ሞቷል። ሞቶ ሰውን ማኖር የሚችል ከሆነ በቃ ይህ በረከት ነው። ስለዚህ በቃ እኔ ልጄ እንደሞት አልቆጥርም። እነዛ ልጆችን ሳይ ደስ ብሎኝ ልጄ በህይወት እንዳለ ነው ማስበው ብላለች። እና ስለዚህ አንተ ላደረከው ነገር አፌ ምንም ሊቆጭ አይገባም። በቃ አንተ ተመርጠካል። እውነቴን ነው የምልህ። በቃ እንኳን ለወደድካት ልጅ ፈቅደህ ወደህ ላደረግከው ነገር ምንም ሊቆጭ አይገባም። ይህ ደግሞ happen ይሆናል፣ it's okay። ስለዚህ ነገ አንተ ባለፈውን ሳይሆን የሚመጣው ጊዜ ብዙ ነው እና ያንን በማሰብ ጠንክረህ ደግሞ አንተ እድለኛ ነህ። እንደ ፍቄ አይነት ወንድሞች አሉ እዚህ ጋር ያሉት በሙሉ ለአንተ ብለው እኔን ያክል ሰዓት ቁጭ ያሉት እና አንተ መጥፎ ነገሮችን ትተህ ከኋላ ያለውን ቸሩ መድኃኒዓለምን የልብህን መሻት እንዲሰጥህ እሱን በቃ ጸልይ። እመቤቴ ከአንተ ጋር ይሁን። አይዞህ፣ እኛም አለን ከጎንህ ነን እላለሁ። ስላስገባችሁ
ሁላችሁንም አመሰግናለሁ። ሁላችሁንም አከብራችኋለሁ። ጊዜ ሰጣችሁ፣ እንቅልፋችሁ ሰጣችሁ የኔን እውነት ለመስማት፣ የኔን እውነት ለማውጣት ጊዜ ሰጣችሁ ስላዳመጣችሁ ሁላችሁንም ከልቤ አመሰግናችኋለሁ። መልካም ነገር እመኝላችኋለሁ ለሁላችሁ። የምለው ነገር የለም።
ባለፈ እኔም ራሴ ቤቴ ላይ እንትን ብያለሁኝ። እኔ በህይወት ዘመኔ እኔ አንተን ከረሳሁህ እግዚአብሔርም ሞት አይርሳኝ ማለት ነው። አንተ የመጨረሻ በኢትዮጵያ 120 ሚሊዮን ሕዝብ ላይ ልብ ውስጥ ነው ያለኸው። ይሄን ደግሞ እግዚአብሔር እውነቱን ስላወጣለህ ደግሞ ልታመሰግነው ይገባሃል። ስለዚህ እኔ በቁጥሬ በውስጥ መስመር ቁጥሬ እንልክልሃለሁ። መቼም ማለት እኔ ከጎንህ ነኝ ሁሌ ማለት ነው። እንዳንተ አይነት እንደዚህ አይነት ሰው እንኳን አይደለም መጣላት፣ እንኳን አይደለም በገንዘብ ሳይሆን በፍቅር እንኳን ይሄ እንዴት ነው ባንክ ውስጥ የሆነ የባንክ credit ሲኖርህ ማለት ነው የሆነ interest የሚባል ነገር አለ። የፍቅር interest በተስማማ እንኳን ኩላሊት ስላረክላት ማለት ትነጠፍ ወይ የሆነ ችግር እንኳን ቢኖር ግን ውለታህን መርሳት አልነበረባትም። ይሄ የምታረጉ ሰዎች እውነቴ ነው ለእናንተ ጥሩ ነገር አይሆንላችሁም። ስለዚህ እንደዚህ አይነት መልካም ወንድ፣ መልካም ኢትዮጵያዊ ስታገኙ እንደዚህ አይነት ግፍ አትስሩ። ስለ ይሄ ጥሩ አይደለም እና ወንድማችን እግዚአብሔርን እንወድሃለን፣ እናከብርሃለን። የኛ ጀግና፣ የኛ ውብ፣ አይዞህ። እኔ በእውነት ነው የምልህ እስከ በቃ በፈለግከኝ ሰዓት እኔ ከጎንህ ነኝ ያለሁት። አይዞ ወንድሜ በርታ፣ ጠንክር፣ ራስህን ጎበዝ ሁን። ይሄ ሁሉ ኢትዮጵያዊ ከአንተ ጋር ነው ያለው። ይሄ ሁሉ ኢትዮጵያዊ እንቅልፍ ራሱ አይተኛም። በጣም እኔ በጣም እና ስለዚህ ቁጥሬ ያስቀምጥልሃለሁ። እኔ ከጎንህ ነኝ ያለሁት። በጣም አዝኛለሁ። ግን እንደዚህ የምታደርጉ እህቶቻችን ብትቆጠቡ፣ እንደዚህ ያላችሁ ወንድሞቻችን፣ እንደዚህ መልካም የሆኑ ሰዎች መክፋት ጥሩ አይደለም። በጣም ጥሩ አይደለም። አንተ ግን እግዚአብሔር ደግሞ ይሄ ሀቅ አወጣለህ። ብዙ ሀቅ ሰርተው ጥሩ ነገር ሰርተው ሀቅ ያጡ ሰዎች በጣም ብዙ አሉ። በጣም ብዙ ጉዳት የሚደርስባቸው። በአሁኑ ሰዓት ደግሞ የዋህ ሰው፣ ደግ የሆነ ሰው ብዙ ነገር ይደርስበታል። ስለዚህ እግዚአብሔር ይመስገን ወንድሜ አይዞህ በርታ። ወንድሜም እዚህ ጋር ደግሞ ላቀረባችሁ ሁላችሁም በመልካም ያያችሁ እህቶች ወንድሞቼ እኔ አመሰግናለሁ። እኔም እንደ አንድ ኢትዮጵያዊ ነው እውነት ለመናገር የተሰማኝ። ስለዚህ አይዞህ እልሃለሁ ወንድሜ። እኛ ብዙ ኢትዮጵያውያኖች፣ መልካም የሆንን ኢትዮጵያውያኖች ከጎንህ አለን። በእውነት ነው የምልህ፣ እኔ መቼም አልረሳህም እና በጣም እወድሃለሁ፣ አከብርሃለሁ። ለሰጣችሁኝ እድል በጣም አመሰግናለሁ።
አሁንም ቢሆን የጌታ ሰውን ምናልባት እግዚአብሔር ቢፈቅድ ቢገባ፣ አሁን ቢገባ መጥቶ እዚህ ጋር ተናግሮ ማገዝ የምትችሉ ሰዎች አግዛችሁት ጨርሶ ነገ ምርመራው ላይ ሲገባ ለሕክምና አርብ ኦፕራሲዮን መደረግ ልብህን ተብያለሁ ብሏል እና ነገ ምናልባት ምን እንደሚፈጠር ባናቅም social media ው ላይ ዛሬ ግን ነገሮች መልካም ቢሆኑለት ደስ ይለኝ ነበረ። ስለዚህ በሌላም account ከሆነ አንድ ቁጥር ጻፍና ጌታ ሰው ነው ይበል። እድሉን እሰጥሃለሁ። ሀብቴ ግን የመጨረሻ ቤቲና እያንቱን እድል ከሰጠው በኋላ አንተ እድል ማለት ምስጋና ነው ስላሉኝ ነው። አመስግነው እያመሰገኑ ቪዲዮንም ዘግተህ መተኛት ትችላለህ። ቀረ የምትሉ ሰዎች ካላችሁ ከይቅርታ ጋር ማድረግ የምችለውን ያደረግኩት ሰዓት ይገድበናል እና ሌሊቱን ብናነጋ ችግር አልነበረውም። እርዳታ ስንሰበስብ አድርገነው እናውቃለን እና ነገር ግን አሁንም ተባረክልን። ቤቲ ቀጥይ፣ መጨረሻ ዩ ብለሽ።
ሁላችሁንም አመሰግናለሁ። እኔ በሀብትሽ ጉዳይ ላይ ማመስገን የምፈልገው ትላንትም ከተናገራቸው አንዱ የእንጀራ እናት ባልልም እናቱን በጣም አመሰግናለሁ። በጣም እስር ቤት በገባበትም ጊዜ ከሀብትሽ ልብ የወደድኩት ምን እንደሆነ ታውቃላችሁ? እሷን ብዬ የጠላዋት የእንጀራ እናቴ በወደቅኩ ሰዓት አነሳችኛል። ምን አይነት ልብ እንዳላት በጣም እናመሰግናለን። ግዴታ የለባትም። በነገራችን ላይ ኩላሊትን የሚያክል ነገር ሲለግስ ከእሷ ፍቃድ ውጪ ነበረ። ዛሬ ላይ ደግሞ አይ ልጄንን ያቅፍሃለሁ ብሎ እንደ መያዝ ቀላል ነገር አይደለም እና በጣም ነው የማመሰግንሽ፣ በጣም ነው የምንወድሽ። እግዚአብሔር እድሜና ጤና ይስጥሽ። ለአንቺ ደግሞ ልጅ ሆኖ የሚደርስበት ለአንቺ የሚደርስልሽ ያድርገው። የሰው ልጅ ይቀየራል፣ ዛሬ ባለበት አይቀርም። ልክ እቺ ሌሊት ስትነጋ ሌላ ቀን ናት። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ሌላው ሀብትሽ thank you። ቅድም ጂጂ እንዳለችው የብዙዎቻችን ልብ ወንድ ልጅ ሴት ልጅ እያለን ነው የምንሄደው እና ሀብትሽን እስካየሁት ድረስ የነበረኝ አመለካከት ሌላ ነው እስከ ትላንትናው ድረስ። የሰው ልጅ ባሰብነው እና በገመትነው ልክ ሳይሆን ባየነው ልክ ሰው ሆኖ ስታገኙት ደግሞ ሌላ ነው እና ልልክ የምችለው ሰው እህትህ ነኝ። ትልቅ ታላቅ ወንድም እንዳገኘው።
ደውለሽ ጨርሺ፣ ሌላውን ደውለሽ ጨርሺ። ለማንኛውም thank you። በዚሁ አጋጣሚ
አክብረን ስለመጣ በራሱ፣ በነገራችን ላይ ፍቅዬ አክብሮን ስለመጣ በራሱ
ነው። አዎ፣ ናቲንም ሰራ የእሱ ጓደኞች እዛ ቦታ ላይ ስለ እሱ የሚጨነቁትንም ጭምር ከልብ እናመሰግናለን። አዩ ቀጥይ።